ለካንሰር ህመም ክትባት ተገኘለት። ይህ ዜና በጣም የምፈልገውና ሁልጊዜ የምመኘው ዜና ነበር። ዛሬ የሩሲያ ጠበብት ሐኪሞች ለካንሰር ህመም የሚሆን ክትባት አገኘን ሲሉ በዜና አውታራቸው አብስረውናል። ማለትም ካንሰርን የሚከላከል ክትባት ፈብርከናል፣ ፈጥረናል ብለውናል። ይህ ፕሮቲን mRNA ወይም ደግሞ messenger RNA ይባላል። ይህን ክትባት ሰዎች ሲወስዱት በሰውነታችን ውስጥ ፕሮቲን እንዲመረት ያደርጋል። ያ ፕሮቲን ደግሞ ካንሰር ሴሎችን ወይም የካንሰር ህዋሳትን ይመስላል። እናም ለእነዚህ የካንሰር ህዋሳት ሰውነታችን ተከላካይ ነገር ወይም immune system ያመርታል ወይም ያመነጫል ማለት ነው። ስለዚህ ይህ የተመረተው ተከላካይ ወይም immunity በሚቀጥለው ሌላ የካንሰር ነገሮች፣ ካንሰር የሚመስሉ ነገሮች ሲከሰቱበት attack ያደርጋቸዋል ወይም ይከላከላቸዋል ማለት ነው። በዚህ ምክንያት ካንሰር መከላከል እንችላለን ብለዋል። ይህን ክትባት ከመስከረም 2025 ጀምረው ለሀገራቸው ዜጎች በነፃ እንደሚሰጡ አብስረዋል። በዋጋ ደረጃ ከሆነ 2869 የአሜሪካን ዶላር ነው። ለሀገራቸው ግን በነፃ ያበረክታሉ ማለት ነው። በኢትዮጵያ ስንመነዝረው ከ450 ሺህ ብር በላይ ማለት ነው ለአንድ ሰው ክትባት የሚወሰደው። ስለዚህ ከኒህ ጠበብት ጋር ወዳጅነት መመስረት አስፈላጊና ግዴታ ነው ማለት ነው። ምክንያቱም እኛ ኢትዮጵያውያን ይህን ክትባት እንውሰድ ብንል በእርዳታ ካልሆነ በስተቀር afford ማድረግ ስለማንችል ማለት ነው። ስለዚህ እንደዚህ በጎ በጎ ነገር ከሚያመርቱ ሀገሮች ጋር፣ ቅን ነገር ለትውልድ ከሚያስቡ ሀገሮች ጋር ወዳጅነት መመስረት አስፈላጊውና ቀዳሚው ነገር ነው ማለት ነው። የሩሲያን ጠበብት ሐኪሞች ሆይ፣ በጣም እናመሰግናችኋለን፣ ክበሩልን። ምክንያቱም የካንሰር ህመም አለብህ ከተባለ አንድ ሰው ምንም የማይድን ብሎ ነው የሚያስበው። ስለዚህ የካንሰር ህመም አለብህ ተብሎ ከመነገሩ በፊት ካንሰር እንዳይዝህ ተከላክለንልሃል ማለት ትልቅ ዜና ስለሆነ እናመሰግናለን። በእውነት ክበሩልን።